የኮሮና ስጋት ባጠላባት የነጻነት ቀኗን ያከበረችው ሌላኛው ሀገር እስራኤል ናት። በዓሉ እስራኤል የምትባል ሀገር ዳግም መመስረቷ የታወጀበት ቀን ነው። ቀኑ እስራኤላውያኑ ለሀገሪቱ መመስረት ሕይወታቸውን የሰጡ ዜጎችን ይዘክሩበታል። በእስራኤል ምድር ላይ የአይሁዶች ሀገር የተመሰረተበት ቀን ነው ይሉታል የሀገሪቱ ዜጎች። ለእነርሱ ቀኑ ወድቆ የመነሳት፣ ጠፍቶ የመመለስ፣ ዳግም የመወለድ ምሳሌ ነው። ለዚህም በቀኑ ብዙዎች በአደባባዮች ወጥተው ሻሎም እስራኤል እያሉ ያዜማሉ፣ ይጨፍራሉ። የመከላከያ ሰራዊቱም መሳሪያዎቻቸውን በከፊል አውጥተው ጡንቻዬን አፈርጥሜያለሁ እያሉ ያሳያሉ። ታዲያ በዓሉ የሚጀምረው በቀኑ አይደለም። ከዋዜማው ጀምሮ የእስራኤል ከተሞች ይደምቃሉ። ምሽቶች በርችቶች ያበራሉ። ለሀገሪቱ ብዙ ሰርተዋል የተባሉ ሰዎች በየዓመቱ እየተቀባበሉ የድል ምሳሌ የሆነ ችቦውን ይለኩሳሉ። በአዳራሾች ውስጥ ብዙዎች በተሰበሰቡበት ወኔ የሚቀሰቅሱ፣ ሀገሬ ሀገሬ የሚያስብሉ ትርኢቶች ይቀርባሉ። የቀድሞ የጦር መኮንኖችም ይመሰገናሉ።
ዘንድሮ ግን ይሄ ሁሉ የለም። ዕድሜ ለኮሮና በአደባባዮች ወጥቶ መጨፈር በ72ኛው የድል በዓል የሚታሰብ እንጂ የሚተገበር ነገር አልሆነም። በየዓመቱ ቀኑን ለማክበር ሺዎች ምሽት ላይ የሚሰበሰቡበት በቴል አቪቭ የሚገኝ አደባባይ በዚህ ዓመት ሰው አልታየበትም። እስራኤላውያኑ የነጻነት መዝሙሮቻቸውን የዘመሩት በሕንፃዎቻቸው በረንዳዎች ላይ ሆነው ነው። በዚህ ጊዜ በሰራዊቱ የተዘከሩት ለሀገሪቱ የተዋጉ ሰዎች አይደሉም። በዘመነ ኮሮና ውጊያው የሕክምና ባለሙያዎች የሚፋለሙበት ነው። የእስራኤል ሰራዊት ጀቶችም በከተማዋ ሰማይ ላይ እየዞሩ የዘመነ ኮሮና ተዋጊዎቻቸው የሆኑት ዶክተሮችን አክብረዋል። ይገባቸዋል፣ ተመስገኑ ብለዋል። ወደ ሩሲያ ደግሞ እንውሰዳችሁ። እንደ አውሮፓውያኑ የጊዜ ቀመር አቆጣጠር በ1945 ግንቦት 9 እንዲህ ሆነ። ናዚ ጀርመን በሁለተኛው የዓለም ጦርነት ተሸነፈ። ታዲያ ይህ ቀን በየዓመቱ ሩሲያውያን እፎይ ከሂትለር ተገላገልን፣ የድል ቀናችን ነው እያሉ ያከብሩታል።
ቀኑ ከሁለተኛ የዓለም ጦርነት አንስቶ የቀድሞዋ ሶቪየት ህብረት እስከፈረሰችበት 1991 ድረስ በአውሮፓ የሚገኙ የሶሻሊስት ሀገሮች ዘንድ በደማቁ የሚከበር ነው። የሩሲያ ፌዴሬሽን እንደ አውሮፓውያን አቆጣጠር በ1991 ከተቋቋመበት ጊዜ ጀምሮ ደግሞ ግንቦት 9 እውቅና አግኝቶ በመላው ሩሲያ ይከበራል። በክብረ በዓሉ ደማቅ ወታደራዊ ሰልፍ ይካሄዳል። በተጨማሪም ሩሲያ አሉኝ የምትላቸውን እጅግ ዘመናዊ የጦር መሳሪያዎችና ወታደራዊ ተሽከርካሪዎች ትዕይንት ያሳያሉ። የጦር ጀቶች በሩሲያ ሰማይ ላይ የሚያሳዩት ትርኢት የክብረ በዓሉ አንድ ድምቀት ነው። በጎዳና ላይ የሚከበረው የድል በዓል በጦርነቱ የተሳተፉ የቀድሞ ወታደሮችን ጨምሮ በርካታ ሩሲያውያን ይታደሙበታል። ይህች ሀገር በፈረንጆቹ 2019 የድል በዓሉን ያከበረችው እንደዚህ ነበር።
አሁን ዘመኑ ይለያል። በአደባባይ ተሰብስቦ ድል ማክበር ታሪክ ነው። ወረርሽኙ ለሩሲያ ፋታ አልሰጣትም። ግን ደግሞ እንዲህ በደማቅ ይከበር የነበረ በዓሏን ማሳለፍም አልተቻላትም። ፑቲን እንዲህ አሉ፣ በቃ ቀኑን አስበነው እንውላለን፣ ዋናው በዓል ግን ከሚቀር አራዝመነዋል አሉ። ሩሲያ ሳትወድ በግዷ በድምቀት ታከብር የነበረውን የድል በዓል አራዘመች። 75ኛው የድል በዓል ከተለመደው ስነ ስርዓት ውጪ ተከብሯል። የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን ለመታሰቢያ በተሰራው ቦታ ላይ አበባ አስቀምጠዋል።
የሀገሪቱ የጦር ጀቶች ደግሞ በአየር ላይ ትዕይንቶችን አሳዩ። እንደ በፊቱ በአደባባይ ተገኝተው ማክበር ያልቻሉ የሩሲያ ዜጎችም በጦርነቱ የተሰው ወዳጆቻቸውን ፎቶ በበይነ መረብ ላይ በመለጠፍ ቀኑን አስበው ውለዋል። ወረርሽኙ ሩሲያን ክፉኛ ቢጎዳትም ፕሬዝዳንት ፑቲን ግን በዓሉ ታስቦ ብቻ የሚውል አይደለም፣ በመጪው የፈረንጆቹ ሰኔ 24 የድል በዓሉን እንደለመድነው በድጋሚ እናከብረዋለን ብለዋል። ይህንን ቀን ከሩሲያም በተጨማሪ ሌሎች የምስራቅ አውሮፓ ሀገራትም እንደ ድል በዓል ያከብሩታል። ከነዚህ አንዷ ቤላሩስ ናት። ቤላሩስ ነጻነቷን ካገኘችበት 1991 ጀምሮ ግንቦት በገባ በ9ኛው ቀን የድል በዓል እንዲሆን ወስና ስታከብር ቆይታለች።
ሀገሪቷ ላለፉት በርካታ ዓመታት በዋና ከተማዋ ሚንስክ በከፍተኛ ወታደራዊ ስነ ስርዓት በዓሉን ስታከብር ቆይታለች። ከ38 ሺህ በላይ ቤላሩሳውያን በኮሮና ቫይረስ መያዛቸው በሀገሪቱ የድል በዓል አከባበር ላይ የለወጠው ነገር ያለ አይመስልም። እንደ ወትሮ ሁሉ በሺህ የሚቆጠሩ ቤላሩሳውያን በአደባባይ ተገኝተው በዓሉን እንዲያክብረዋል። ቤላሩስ ዜጎቿን ብቻ ሳይሆኑ ፕሬዝዳንቷም ቫይረሱን ነገር ያላሉትም። እንደውም ከዚህ በፊት ኮሮና ቫይረስ በቮድካ ይጠፋል በሚለው ንግግራቸው በዓለም ሲብጠለጠሉ ነበር። ኮቪድ ግን ስለናቁት አልተዋቸውም።
በየቀኑ በርካቶችን ወደ አልጋ መውሰዱን ቀጥሏል።
በኮሮና ነጻነታቸውን ተነፍገው የነጻነት ቀናቸውን ያከበሩ ሀገራት እነዚህ ብቻ አይደሉም። ፈረንሳይ፣ ጀርመን፣ ጣሊያንና ዚምባብዌ ህዝባዊ በዓሎቻቸውን ከወትሮ በተለየ መልኩ ካከበሩ ሀገራት መካከል የሚጠቀሱ ናቸው። የከርሞ ሰው ይበለን እንጂ ይህ ጊዜ ታሪክ ይሆናል። ዓለም ዛሬን በታሪክ ከትባ ከዘመናት በኋላም እንዲህ ሆኖ ነበር።